وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح. وليس بمولود وليس بوالد وليس له شبه تعالى المسبح. وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصرح. رواه جرير عن مقال محمد فقل مثل ما قد قال في ذاك تفلح. وقد ينكر الجهمي أيضا يمينه وكلتا يديه بالفواضل تنفح.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من درسنا الماضي من منظومة ابن أبي داود رحمه الله تعالى رحمة واسعة. ጠዋት እንደጀመርነው ይሄኛውን ግጥም አይተን ነበረ። ከአንድ እስከ አምስት ያለውን አብያት አይተን ነበረ ያሳለፍነው። እንዳልኳችሁ ኢንሻአላህ ሐፍዙትና ራሳችሁን አዘጋጁ። አሁን ቀጥሎ ያለውን ነገር እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። قال رحمه الله تعالى: وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح، وليس بمولود وليس بوالد وليس له شبه تعالى المسبح. وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصرح، رواه جرير عن مقال محمد فقل مثل ما قد قال في ذاك تنجح. እነዚህ አብያቶች የሚያወሩት የቀሩት እነዚህ አራቱ ከ6 እስከ 9 ያሉት አብያቶች የሚያወሩት ስለ ጌታችን ስለ አላህ Subhanahu Wa Ta'ala ባህሪ የሆነው ወይም ደግሞ ኢስባቱ ሩእያ ሊላሂ ዐዘ ወጀለ፣ ጌታ አላህ Subhanahu Wa Ta'ala አማኞች ጀነት ውስጥ ከገቡ በኋላ እሱ እንደሚመለከቱት የሚያወራ አብያት ነው ማለት ነው። ቃለ ወቁል በል አንተ ሱኒ የሆንከው ሰውዬ ወይ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ሱና የምትከተለው ሰውዬ ወይ በል አንተ የአላህ Subhanahu Wa Ta'ala ቁርአን አጥብቀህ የምትይዘው የረሱል ሰለላሁ ዐለይሂ ወሰለም ሐዲስን የምትይዘው የሆንከው አማኝ ወይ ከቢድዓ ሁሉ የራቀው አንተ አማኝ ወይ በል ወቁል በል يتجلى الله ጌታ አላህ Subhanahu Wa Ta'ala ይታያል፣ የዝሀሩ ጌታ አላህ Subhanahu Wa Ta'ala ይታያል የውም القيامة በጀነት ውስጥ ማለት ነው። للخلق ለፍጡራኖች አላህ Subhanahu Wa Ta'ala በጀነት ውስጥ ይታያል፣ ጀህረተን በግልጽ ማለት ነው። علانية دون خفاء ولا حجاب ከሱ ምንም ሳይደበቅ ጌታ አላህ Subhanahu Wa Ta'ala ለአማኞች ጀነት ከገቡ በኋላ ለነሱ ግልጽ በግልጽ እንደሚታይ በዚህ ነገር ላይ እመን። ይሄ ደግሞ كما البدر لا يخفى وربك أوضح حرف الخاء هنا تشبيه ነው። كما البدر بدር ጨረቃ ወይም ደግሞ በድር የሚባለው የጨረቃ ናት። የጨረቃ ሆና ከወሩ ከገባ ከግማሽ በኋላ 15 14 13 ያሉት በዛ ጊዜ የሚታየው ጨረቃ በግልጽ ሙሉ ሆኖ የሚታየው እንደዛ ማለት ነው። كما البدر لا يخفى وربك أوضح ጌታ አላህ Subhanahu Wa Ta'ala ስናወራ ስለሱ كما البدر ጨረቃ እንደሚታየው ነው እንደማይደበቀው ሁሉ ወረቡከ ጌታ ደግሞ ከዛ የበለጠ ይታያል። እዚህ ጋር የተፈለገበት ተሽቢህ الرؤية بالرؤيا ነው። እይታውን ከእይታ ጋር ያመሳሰል ነው እንጂ ጌታን ከጨረቃ ከቀመር ጋር አላመሳሰል ነው። ተዓላ አላህ عما يقولون علوا كبيرا። እዚህ ጋር የተፈለገበት እኛ ጨረቃ እንደምናየው ሁሉ ጨረቃን ስናይ ምንም የሚሸፍርን ነገር እንዳሌለ ሁሉ ጌታን አላህ Subhanahu Wa Ta'ala ጀነት ከገባን በኋላ በግልጽ አላህን Subhanahu Wa Ta'ala እንመለከታለን። ይሄ ደግሞ ትልቅ የሆነ ስጦታ ነው። ይሄ ትልቅ የሆነ ምንድነው? ስጦታ ነው። ለዚህ ነው አላህ Subhanahu Wa Ta'ala ለለዚነ አሕሰኑ ሑስና ወዚያዳ የሚለውን የቁርአን አያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተረጎሙት እነዛ በአላህ ያመኑ ሰዎች ለነሱ ጥሩ ነገር አለላቸው። ያ ምንድነው? ወሁወ الጀነህ ጀነት ነው። ወዚያዳ ተጨማሪ ደግሞ የተባለ ወሁወ ሩእያ አማኞች ጌታን አላህ Subhanahu Wa Ta'ala ጀነት እንደሚመለከቱ ማለት ነው። ለዚህ ነው አማኞች ጀነት ከገቡ በኋላ ጌታ አላህ Subhanahu Wa Ta'ala ይጠይቃቸዋል። ሌላ የቀራችሁ ነገር አለ የሚሰጣችሁ ነገር አለ ብሎ ይጠይቃቸዋል። እነሱ ደግሞ ምን ይላሉ? ያ አላህ አንተ ከእሳት አዳንከን፣ ጀነት አስገባከን፣ ይህን ጸጋ ትልቅን አይተን ማናውቀውን ነገር፣ ሰምተን ማናውቀውን ነገር፣ በልባችን መጥቶ የማያውቀው ነገር ሰጠከን፣ ከዚህ ሌላ ነገር ምን እንፈልጋለን ሲሉ ጌታ አላህ Subhanahu Wa Ta'ala ሂጃቡን ሲከፍተው ጌታን አላህ Subhanahu Wa Ta'ala ይመለከታሉ። ይሄ ከሁሉም የበለጠ ደስታን የሚሰጣቸው ነገር ነው ማለት ነው። ለዚህ ነው አልኢማሙ ሻፊዒ ረሂመሁላሁ ተዓላ ስለዚህ ኢስቲዝላል የሚያደርገው ከላ ኢነሁም አን ረቢሂም የውመኢዝን ለመሕጁቡን የሚለውን የቁርአን አያ፣ ቁርአን አያው ለካፊሮች ነው የመጣው። እነሆ አላህ Subhanahu Wa Ta'ala እነሱ ካፊሮች ማለት ነው ከአላህ Subhanahu Wa Ta'ala መመልከት አይችሉም፣ ከጌታ የተሸፈኑ ናቸው። እነሱም አላህ Subhanahu Wa Ta'ala ማየት አይችሉም። የዚህ ደግሞ ተቃራኒ አማኞች ደግሞ አለ ኢማሙ ሻፊዒ ጌታን አላህ Subhanahu Wa Ta'ala ይመለከታሉ ማለት ነው። በግልጽ የመጣው ሐዲስ ደግሞ አለ። ሐዲስ ጀሪር ኢብን ዐብድላህ ምን ይላል? قال كنا عند النبي صلى الله عليه وسلم فنظر إلى القمر ليلة يعني البدر። ከዕለታት አንድ ቀን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበርን። እሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ጨረቃ ተመለከቱ፣ ሌሊት ላይ ማለት ነው። ያኛ ደግሞ በድር ነበረ። በድር የሚባለው ወር ከገባ 13 14 15 የሚሆንበት ጊዜ። فقال አለ የአላህ መልእክተኛ إنكم سترون ربكم كما ترون هذا القمر፣ እናንተ የውም القيامة ጌታን አላህ Subhanahu Wa Ta'ala ትመለከታላችሁ ጀነት ውስጥ ከገባችሁ በኋላ ይሄን ጨረቃ እንደምታዩት ሁሉ። لا تضامون في رؤيته፣ እሱን ደግሞ በማየት ላይ አንዱ አንዱን አይሸፍንም፣ በግልጽ ታያላችሁ ማለት ነው። ይሄ በግልጽ የመጣ ሐዲስ ነው። ይሄ በግልጽ የመጣ ሐዲስ ነው። በል ከዚህ የበለጠ ደግሞ ቁርአን አያ አለ። ምን ላይ የተጠቀሰው? ሱረቱል ቂያማ ላይ የተጠቀሰው وجوه يومئذ ناظرة إلى ربها ناظرة። النضارة የመጀመሪያ የመጣው من الحسن ጥሩ ከመሆን ከማብራት ጋር يوم القيامة ፊቶች የሚያበሩበት ጊዜ ነው አላህ Subhanahu Wa Ta'ala። ከዛስ ወደ ጌታቸው የሚመለከቱ ነው። ሐርፍ ጀር ነው የመጣው ኢላ ወደ ማለት ነው። ምንም ግልጽ የመጣ ነው። ይህን የመሳሰሉ ብዙ ማስረጃዎች አሉ። ስለ ሩእያ ሲነሳ ወደ ጌታችን እንመለከታለን ስንል ሰዎች ሶስት ቦታ ይካፈላሉ በሩእያ ዙሪያ ላይ ማለት ነው። የመጀመሪያዎች እነ ጀህሚያዎች ናቸው። እነዚህ ጀህሚያዎች ስለ ሩእያ ሲጠየቁ ምን ይላሉ? አላህ Subhanahu Wa Ta'ala በአዱኛም በአኺራም አይታይም ይላሉ። ስለ ሩእያ ሲነሳ አንደኛው ቡድን አልጀህሚያ የሚባሉ ቡድኖች ናቸው። ጀህሚያዎች እነሱ ምን ይላሉ? ጌታ አላህ Subhanahu Wa Ta'ala በአዱኛም በአኺራም አይታይም ይላሉ። አንድ ቡድን ይሄ ትክክል አይደለም። ሁለተኛ ቡድን ደግሞ አሉ ከነሱ ተቃራኒ የሆኑት አላህ Subhanahu Wa Ta'ala በአዱኛም ይታያል ይላሉ፣ በአኺራም ይታያል ይላሉ። እነዚህ ማን ናቸው? ሱፊዮች ናቸው። ሁላት ሱፊያ ድንበር ያለፉ ሱፊዮች ናቸው እንደዚህ የሚሉት። በአዱኛ ላይም ሼኼ የኔ ሼኽ ጌታን ተመልክቷል ብሎ ያወራሉ በአዱኛ ላይ። ይህም ደግሞ ትክክል አይደለም። ለምን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ኢነኩም ላ ተረውና እናንተ ጌታን አላህ ተዓላ ትመለከቱ ሐታ ተሙቱ እስክትሞቱ ድረስ አላህን አታዩም ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሶስተኛው ደግሞ አህሉ ሱነት ወል ጀማዓ ናቸው። እነሱ ደግሞ ምን አሉ? አላህ Subhanahu Wa Ta'ala በዚህ አዱኛ ላይ አይታየም፣ አኺራ ላይ ደግሞ ይታያል። ለማን? ለአማኞች ብቻ። ኢዘን እነዚህ ሶስት ንግግር ነው ያለው። ሁለቱ ትክክል አይደለም። የመጨረሻው ወሰጥ የሆነ ንግግር ነው፣ ትክክለኛ የሆነ ማስረጃ የሚያግዘው ነው። እነዛ የቢድዓ ሰዎች እነ ጀህሚያ ወገይሩሁም ጌታ አይታይም ብለው ኢስቲድላል የሚያደርጉት አንድ የቁርአን አያ አለ። ሰራሐተን ካየነው ቁርአን አያ ለነሱ ማስረጃ ሳይሆን በእነሱ ላይ ነው ማስረጃ የሚሆነው። ያ ምንድነው? ስለ ሙሳ ዓለይሂ ሰላቱ ወሰላም ሙሳ ከጌታ ጋር ሲገናኝ አላህ Subhanahu Wa Ta'ala ጠየቀ ሙሳ ዓለይሂ ሰላቱ ወሰላም።
ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك. قال رب أرني أنظر لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني. فلما تجلى ربه للجبل جعله دكا وخر موسى صعقا. فلما أفاق قال سبحانك تبت إليك وأنا أول المؤمنين.
ጌታ እኔ አንተ ማየት እፈልጋለሁ ብሎ ሙሳ ዓለይሂ ሰላቱ ወሰላም ሲጠይቅ ምን አለ አላህ ዛሬ? ለን ተራኒ፣ ለን ተራኒ። እቺ ለን የምትለው አበደይ እስከ መጨረሻው ማየትን ሰውየው በአዱኛ በአኺራ ማየት አይችልም ማለት ነው። ኢዘን ለን ተራኒ የምትለው መቼም ቢሆን ማየት አይችልም ማለት ነው። እስከ መጨረሻው ሰውየው ማየት አይችልም ብሎ እቺን ማስረጃ ቁርአን አያ ያመጣሉ። መልሳችን ምን መሆን አለበት? አንደኛ ይሄን ንግግር እንደዚህ አይነት ማስረጃ የሚያደርጉ ሰዎች በቀልባቸው ውስጥ ምን ያለባቸው ችግር ያለባቸው ሰዎች ናቸው። فأما الذين في قلوبهم زيغ فيتبعون ما تشابه من የተባሉት ናቸው። በቀልባቸው ችግር ጥመት ያለባቸው ሰዎች በግልጽ የመጣን የቁርአን አያ በግልጽ የመጣ የረሱል ሰለላሁ ዐለይሂ ወሰለም አሐዲስን ይተውና ጥርጣሬ ውስጥ ይገባሉ። ሙተሻቢ የሆኑ ውስጥ ይገባል። ሙሕከምን ይተውና ሙተሻቢን ይይዛሉ። አንደኛው ይሄ ነው። ለምን ቅድም የጠቀስነው የቁርአን አያ ቅድም የጠቀስነው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚያሳየን ጌታችን አላህ Subhanahu Wa Ta'ala አማኞች እንደሚያዩት ነው። አንደኛው ይሄ ነው። ሁለተኛው እናንተ استدلال ያደረጋችሁት ማስረጃ ለእናንተ ማስረጃ አይሆንላችሁም እንላለን። እንዴት? ሙሳ ዓለይሂ ሰላቱ ወሰላም የጠየቀው ጥያቄ ከነጭራሹ የማይገባ ቢሆን ኖሮ አላህ ያስጠነቅቀው ነበር። አላህ እዛ ቦታ ላይ ያለው እኔ በዚህ አዱኛ ላይ ማየት አልችልም፣ እስኪ ወደ ተራራው ተመልከት አለ። ሙሳ ዓለይሂ ሰላቱ ወሰላም ተራራን ሲመለከት ተራራው ምን ሆነ? አመድ ሆነ በአንዴ። በዚህ ጊዜ ምንድነው ሰው ልጅ በአዱኛ ላይ ማየት አይችልም ማለት አላህ Subhanahu Wa Ta'ala። አንድ ሌላኛው መረድ ደግሞ የሚሆንልን ይሄ ጥያቄ ከነጭራሹ ትክክል ባይሆን ኖሮ አላህ Subhanahu Wa Ta'ala ለሙሳ መልስ ሰጥቶ ነበረ። አላህ እዚህ ላይ መልስ የሰጠው ምንድነው? አዱኛ ላይ ማየት እንደማይችል ነው እንጂ አኺራ ላይ ማየት አይችልም አላለው። ለዚህ ለምሳሌ የሚሆን የኑህ ዓለይሂ ሰላቱ ወሰላም ቅሳ ነው። ኑህ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ኑህ ሰፊናው ላይ ውጣ ተባለ።
وقال اركبوا فيها بسم الله مجريها ومرساها إن ربي لغفور رحيم.
ከነእንስሳው እንስሳዎችን የተወሰነ ይዞ ቤተሰቦቹን ይዞ ሰፊና ላይ እንዲወጣ አላህ Subhanahu Wa Ta'ala አዘዘው። በዚህን ጊዜ ኑህ እየሄደ እያለ ለልጁ
وهي تجري بهم في موج كالجبال ونادى نوح ابنه وهي تجري بهم في موج كالجبال ونادى نوح ابنه وكان في معزل يا بني اركب معنا ولا تكن مع الكافرين.
اركب معنا ከኛ ጋር ውጣ፣ ከኛ ጋር ሂድ። አሁን አላህ Subhanahu Wa Ta'ala ቅጣቱን ሊያወርድ ስለሆነ ለመዳን ከፈለክ ከኛ ጋር ውጣ ተባለ።
قال سآوي إلى جبل يعصمني من الماء. قال لا عاصم اليوم من أمر الله. قال لا عاصم اليوم من أمر الله إلا من رحم. وحال بينهما الموج فكان من المغرقين.
እሱ ደግሞ ላ እኔ ወደ ተራሮች ላይ ወጥቼ ውሃ አይነካኝም አለ። እንደዛው እያለ ልጁ ምን ሆነ? ውሃ ውስጥ ገባና ሞተ። በዚህ ጊዜ ኑህ ምን አለ?
ونادى نوح ربه فقال رب إن ابني من أهلي وإن وعدك الحق وأنت أحكم الحاكمين. قال يا نوح إنه ليس من أهلك إنه عمل غير صالح فلا تسألني ما ليس لك به علم إني أعظك أن تكون من الجاهلين. قال رب إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني لأكن من الخاسرين.
ጌታዬ ወይ ልጄ እኮ ከኔ ነው፣ ያንተ ቃል ደግሞ እውነት ነው፣ ቃል ገብተህልኛል፣ ልጄን አይደርልኝ ሲለው አላህ Subhanahu ምን አለው? መልስ መስጠት። ይሄ ጥያቄ ራሱ ትክክል እንዳልሆነ ይሄ ያንተ ልጅ አይደለም ተባለ። በትክክል ይሄ ጥያቄው ራሱ ትክክል አለመሆኑ አላህ መልስ ሰጥቶበታል። ኢደን የሙሳ ጥያቄ ትክክል ባይሆን ኖሮ በዛኑ ጊዜ ነበር አላህ Subhanahu Wa Ta'ala መልስ የሚሰጠው ማለት ነው። ግን ጥያቄ ሙሳ ትክክል ነው፣ ግን ያለ ቦታው ነው። አሁን ማየት አይችልም። ያን ደግሞ ለማረጋገጥ ተራራውን ተመልከት ተባለ። ማየት አይቻልም። ተራራውን ልክ ሳይ ተራራው አመድ ሲሆን ሙሳ አለይሂ ሰላቱ ወሰላም ወደቀ። ኢደን በዚህ ነው የመሳሰሉት መልስ ይሰጥባቸዋል ማለት ነው። طيب ይሄ ደግሞ እኛ ስለ ሩእያ ስለ አላህ Subhanahu Wa Ta'ala ባህሪ የአላህ Subhanahu ስምና ባህሪ ስናወራ እዚህ ጋርም ሶስት ቡድኖች ይኖራሉ። ስለ አላህ Subhanahu ስምና ባህሪ ስታወራ ሶስት ቡድኖች አሉ። የመጀመሪያዎቹ ጀህሚዮች ናቸው። አሁንም እነዚህ ጀህሚያ የሚባሉት ቡድኖች ስለ አላህ Subhanahu Wa Ta'ala ስምም ሁን አልአስማ ወሲፋትን ነፍ ያደርጋሉ። ለአላህ ያረጋግጡለትም ኢስባት አያደርጉለትም። ምን ይላሉ? አላህ Subhanahu Wa Ta'ala ስሞችም የለውም ባህሪም የለውም ይላሉ። ማን ናቸው? ጀህሚዮች ናቸው። አልዋስያ ላይ ትማራላችሁ። ያ ደግሞ ራሱን የቻለ መልስ አለው። ላ يدرك الأبصار የሚለው ኢድራክና ሩእያ የተለያየ ነው። ኢድራክ ማለት እኮ በዛ ላይ ኢሓጣ ማድረግ ነው። ኢድራክ የሚባለው አንተ ያን ነገር መቆጣጠር ነው ሙሉ በሙሉ በሁሉም አኳያ ላይ። ሩእያ ደግሞ መመልከት ነው፣ የሚገናኝ ነገር አለ። ሁለቱም ለየት ያለ ተግባር ነው። طيب የመጀመሪያው ጀህሚዮች ናቸው። እነዚህ ጀህሚያዎች ምንድን ናቸው? ለአላህ Subhanahu Wa Ta'ala አስማም ሲፋትንም ቢሆን አያረጋግጡም። አላህ ባህሪም የለውም ስሞችም የለውም ይላሉ። እነዚህ ሰዎች يعبدون عدما ይባላሉ። እኔ ለእነዚህ ሰዎች ምሳሌ ዑለማዎች ሲናገሩ አንድ ሰው ይመጣና እናንተ ጋር እኛ ቤት ይልሃል ዛፍ አለ ይልሃል። ዛፍ ግን ይሄ ዛፍ ይልሃል ስጠይቀው ይሄ ዛፍ ፍሬ ያወጣ ስትለው አይ ፍሬ አያወጣም ይልሃል። እሺ ቅጠል አለው ስትለው አይ ቅጠል የለውም ይልሃል። እሺ ቅርንጫፎች አለ ሲል አይ ቅርንጫፍ የለውም ይልሃል። እሺ ግንድ አለው አይ የለውም። ታዲያ እናንተ ቤት እኮ ዛፍ የለም ማለት ነው ትለዋለህ። እሱ ግን እኛ ቤት ዛፍ አለ ይልሃል። ዛፍ አለ ይልና ይናገራል። ግን ያ ዛፍ ፍሬም አያወጣም፣ ቅጠልም የለውም፣ ቅርንጫፍም የለውም፣ ግንድም የለውም፣ ግን ዛፍ ነው። እዚህ ዛፍ አለ እንዴ? ዛፍ የለም ማለት ኢደን እነዚህ ጀህሚያዎች እንደዚህ ናቸው ባህሪያቸው። ስለ አላህ ተዓላ ስምና ባህሪ የመጣው ሁሉ የለውም የለውም ይላሉ። ከዛም ጨሰም ይላሉ يعبدون عدما የሌለ ነገር ነው የሚያመልኩት፣ የሌለ ነገር ነው የሚያመልኩት። ሁለተኛ ቡድን ደግሞ ሙዕተዚላ የሚባሉ ቡድኖች ናቸው። እነዚህ ሙዕተዚላ የሚባሉት ቡድናቸው መጀመሪያ የተመሰረቱት ወይም ደግሞ የወጡት አልሐሰን አልበስሪ የሚባል ትልቅ ታቢዒ በ110 ሂጅራ አቆጣጠር ላይ የሞተ የሱ ተማሪ ነበረ። የሱ ተማሪ አንድ ዋስል የሚባል ነበረ። እሱ የሱ ተማሪ ስር የተቀመጠ እያለ አንድ ጥያቄ ተነሳበት። ወንጀልን የሰራ ሰው ይመጣበታል ስለ ከቢራ አልሐሰን አልበስሪ በ110 የሞተ አልሐሰን ኢብን አቢል ሐሰን፣ አልሐሰን ኢብኑ አቢል ሐሰን፣ አቢል ሐሰን የአባታቸው ኩንያ ሲሆን የአባታቸው ትክክል ስማቸው ያስር ይባላሉ። እሳቸው ዋስል የሚባል ሰው እየተጠየቀ ወንጀል የሚሰራ ሰው የት ነው የሚሆነው ምንድነው ሲባል المنزلة بين المنزلتين አለው። በዚያ ዱንያ ላይ ከባድ ዝንብ የሚሰራ ሰው አማኝም አይደለም ካፊርም አይደለም አሉ። ምሮ ታዲያ በመካከሉ ነው ያለው المنزلة بين المنزلتين አሉ። ከዛ ሐሰን አልበስሪ ይሄ ትክክል እንዳልሆነ ተናገረ። ወንጀል የሚሰራ ሰው ከባድ ዝንብ የሚሰራ ከሽርክ ውጭ ያለው አላህ ምህረት እንደሚሰጠው፣ በዚያ ዱንያ ላይ ደግሞ በሰራው ወንጀል ምን ይባላል? ወንጀለኛ ይባላል፣ ግን ኢማኑ እንዳለ ነው ብሎ ተናገሩ። በዚህን ጊዜ ምን አለ? ከሳቸው ወጣና ያዕተዘለ፣ ከሳቸው ርቆ የመስጊዱን ጎን ተቀመጠና አንድ ቡድንም ፈጠረ። ከዛ ለዛ ነው አልሙዕተዚላ የሚባሉት። እነዚህ ሙዕተዚላዎች ስለ አላህ Subhanahu Wa Ta'ala ስም ሲጠየቁ ምን ይላሉ? ለአላህ ስም አለው ይላሉ። يثبتون الأسماء وينفون الصفات። እኔ ደግሞ እነዛ ትንሽ ይሻላሉ የሚባሉት ናቸው። ለአላህ Subhanahu ስም አለው ግን ባህሪ አይገባውም። ይሄ ደግሞ ምንድነው? የሆነ ስም አለ ግን ማዕና የለውም ማለት ነው። ይሄ ደግሞ ማለት ቁርአንና ሐዲስ ወርዷል ያለ ምንም ማዕናው እንዳትረዳ ያደርጋል። አልዓዚዝ አልሐኪም ስትል ይሄ ስም ነው በቃ ግን ማዕና የለውም ይልሃል። ሲፋት ከዛ አታወጣም ይልሃል። እነዚህ ማን ናቸው? ሙዕተዚላዎች ናቸው። ሌላኛ ቡድኖች ደግሞ አሉ እና አሻዒራ አልማቱሪዲያ የሚባሉ ቡድኖች አሉ። አልአሻዒረቱ ወልማቱሪዲያ። እነዚህ አሻዒራዎች ደግሞ ከሙዕተዚላ ይሻላሉ ትንሽ። እነሱ ምን ይላሉ? ለአላህ Subhanahu Wa Ta'ala ስም አለው ይላሉ። ሁሉም ስም ይثبتون له፣ ግን ስለ ሲፋት ሲነሳባቸው ሰባቱን ብቻ ነው ለአላህ የሚገባው ምናረጋግጥ፣ ከዛ ውጪ ለእሱ አይገባም ይላሉ። ይሄ በአቅላቸው ነው። ማቱሪዲያ ደግሞ የሚባለው ደግሞ እንደ አሻዒራ ሆነው ሁሉም ስም ያረጋግጣሉ፣ ግን ከአላህ ባህሪ ደግሞ ስምንቱን ብቻ ነው። ስምንቱን ብቻ ነው። እነማን ናቸው? አልማቱሪዲያ የሚባሉ ቡድኖች ናቸው። አልማቱሪዲያ መጨረሻ ላይ የሚገኙት አራተኛዎቹ አህሉ ሱነት ወልጀማዓ ናቸው። እነዚህ ደግሞ የአላህ Subhanahu Wa Ta'ala ስም የመጣውን ሁሉ ይቀበላሉ። የአላህ Subhanahu Wa Ta'ala ባህሪ የመጣውን ሁሉ ያረጋግጡለታል። من غير تشبيه ولا تمثيل ولا تحريف ولا تعطيل። እነዚህ ሳያደርጉ በመጣ ሁሉ ليس كمثله شيء وهو السميع البصير። እቺኛው አያ ሁሉም ቡድን ላይ ረድ ታደርግና ለአህሉ ሱነት ወልጀማዓ መንሃጃቸውን ግልጽ ታደርጋለች። ለይሰ ከሚስሊሂ ሸይ የሚለው እሱ የሚመስል የለም ከተባለ የአላህ Subhanahu ስምና ባህሪ ከመኽሉቆቹ ጋር ማመሳሰል የለብንም ማለት ነው። ወሁወ ሰሚዑ አልበሲር ደግሞ ካለ እዚህ ጋር ሰምዕና በሲርን አረጋገጥንለት። እነዚህ ደግሞ ጀህሚያዎችና ሙዕተዚላዎች ላይ ረድ እናደርግባቸዋለን ማለት ነው። ይህን ስለዚህ ጉዳይ ያወራሁበት ምክንያት ቀጥሎ የመጣው አብያት ነው። አሁን እኛ አላህ Subhanahu Wa Ta'ala እንመለከታለን ስንል የውም አልቂያማ ጀነት ውስጥ አላህ Subhanahu Wa Ta'ala ከመኽሉቁ ጋር ለማመሳሰል ፈልገን እንዳልሆነ ቀጥሎ ያለው ነገር ማምጣት ፈለገ። ያ ምንድነው? ወለይሰ ቢመውሉድን ወለይሰ ቢዋሊድን ወለይሰ ለሁ ሽብሁን ተዓላ አልሙሰበሑ። እኛ አላህ Subhanahu Wa Ta'ala ስለሱ ስምና ባህሪ ስናወራ ወለይሰ አላህ Subhanahu Wa Ta'ala የተወለደ አይደለም። ተዓላ አላህ ማ የቁሉን ልጆች የለውም ሚስቶችም የለውም አላህ Subhanahu Wa Ta'ala። ወለይሰ ለሁ ሸብሁን እሱ የሚመስል ደግሞ የለም። ተዓላ በላይ ሆነ አልሙሰበሑ ከሁሉም ነገር የጠራው አልሙነዘሁ አን ነቅስ ከሁሉም ነገር ሁሉ የጠራው ጌታ አላህ Subhanahu Wa Ta'ala። ይሄ ደግሞ ሁሉን አያ እቺ አብያትን ሰብስቦ የሚያስቀምጥልን የትኛው ሱራ ነው? አልኢኽላስ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ይሄ ትልቁ የሆነ ለዚህኛው አብያት የሚሆነን ማስረጃችን ነው ማለት። ከዚህኛው አብያት የምንረዳው ምንድነው ከተባለ ነሳሮች ላይ ረድ እናደርጋለን። እነዛ ነሳሮች ምን አሉ? መሲህ ኢብኑላህ አሉ። መሲህ የአላህ ልጅ ነው አሉ። ይሁዶች ደግሞ ምን አሉ? ዐዚዝ ኢብኑላህ፣ ዐዚዝ የሚባለው ደግሞ የአላህ ልጅ ነው አሉ። ሙሽሪኮች ደግሞ ምን አሉ? አልመላኢከቱ በናቱላህ አሉ። መላኢካዎች ደግሞ የአላህ ሱብሓነሁ ልጆች ናቸው፣ ሚስቶች ናቸው ወይም ደግሞ ልጆች ናቸው አሉ። ተዓላ አላህ ማ የቁል። ከዚህ ሁሉ አህሉ ሱናዎች ምን አሉ? አላህ Subhanahu Wa Ta'ala ከዚህ ሁሉ የጠራ ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። طيب ከዛ ምን አለ? وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مسرح። وقد برجد للتحقيق ينكر ያስተባብላል ما الجهمي የጀህም ሰፍዋን መንገድ የሚከተለው ስለሱ ጉዳይ ቀደም ጠቅሰናል ጠዋት ላይ። ይሄን ንግግር ከማን እንደወሰደ ጀህም ሰፍዋን የሚባለው ከማን ወሰደው? አልጀህድ ኢብኑ ድርሃም ከሚባለው እሱ ከማን ወሰደ? ከአባን ኢብኑ ሰምዓ የሚባለው። አባን ኢብኑ ሰምዓ ከማን ወሰደ? ጣሉት ኢብኑ ኡኽት ለቢድ። ያ ደግሞ ከማን ወሰደ? ለቢድ ኢብኑ አልአዕሰም አልየሁዲ። ያ ደግሞ ማነው ለቢድ? ረሱል ሰለላሁ ዐለይሂ ወሰለም ላይ ሲሕር የሰራ ሰውዬ ነው ማለት ነው። ይህን ሰንሰለቱ እንደዚህ ነው። ጀህሚዮች የሚባሉት ራሳቸውን ሰሃቦች ካለፉ በኋላ ጥሩ ጊዜ ካለፈ በኋላ የተፈጠሩ ቡድኖች ናቸው። የማን ተከታይ ናቸው? አልጀህም ሰፋ የሚባለው ነው። እሳቸው የነሱ ባህሪ ምነው ከተባለ ቀደም እንዳልኳችሁ ለአላህ Subhanahu Wa Ta'ala ስምም አያረጋግጡም፣ ለአላህ Subhanahu ባህሪም አያረጋግጡም። ቁርአን ደግሞ የአላህ ቃል ነው አይሉም። ሩእያን ደግሞ ያስተባብላሉ። ብዙ ነገር አለባቸው። እነዚህ ሰዎች ምንድን ናቸው? يعبدون عدما ያለ ነገር ነው የሚያመልኩት። ለዚህ ነው ቅድም ምን አልኳችሁ? الجهمية يعبدون عدما والمشبهة يعبدون صنما والموحد يعبد الله جل وعلا። እነዚህ ጀህሚያዎች ያለ ነገር የሚያመልኩት፣ ተሽቢህ ደግሞ የአላህን ባህሪ ደግሞ ከፍጡራኖች ጋር የሚያመሳስሉት ደግሞ ሰነምን ነው የሚያመልኩት። ሙወሒዶች ደግሞ አላህን Subhanahu Wa Ta'ala ብቻ የሚያመልኩት። ወቀድ በርግጥ ينكر ያስተባብራል አልጀህሚዩ የማን የጀህም ብን ሰፍዋን መንገድ የሚከተለው ጀህም ብን ሰፍዋን መንገድ የሚከተለው ያስተባብላል ይህ ነገር هذا ይሄን የምንን ጌታ ለአላህ Subhanahu Wa Ta'ala አማኞች እንደሚመለከቱት ጀነት ውስጥ ከዛም ደግሞ አላህ Subhanahu Wa Ta'ala ከዚህ ነገር ሁሉ የጠራ መሆኑን ሱረቱል ኢኽላስ ያለ ላይ የተጠቀሰው ማለት ነው። ይሄን ያስተባብራል ጀህሚያዎች። ጀህሚ የሆነው ጀህም ሰፍዋን የሚከተለው ወዒንደና ይሄ ደግሞ እኛ ደግሞ የምናረጋግጠው ጉዳይ አላህና ያለ ጀነት ውስጥ የምንለው አላህ Subhanahu Wa Ta'ala ከፍጡራኖቹ ጋር አይመሳሰልም ስንል ይሄ ደግሞ ወሃዛ ወዒንደና እኛ ዘንዳ ይሄ ቢሚስታቂ ማ ቁልና ላልነው ነገር እኛ የተናገርነው ኢስባት ላደረግነው ነገር ሁሉ ማ ቁልና ላልነው ነገር ሐዲሱን ሙሰሪሑ ግልጽ የሆነ ሐዲስ መጥቶልናል ይላል። ግልጽ የሆነ ሐዲስ ያ ደግሞ ሐዲስ ቅድም የጠቀስኩላችሁ ሐዲስ ጀሪር ኢብኑ ዓብድላህ የሱ ሐዲስ ነው። إنكم سترون ربكم كما ترون هذا القمر እንዳሉት ማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢሚስታቂ እውነት እኛ በተናገርነው በእውነቱ ማለት ما قلنا ባልነው ሐዲሱ ሙሰሪሑ ግልጽ የሆነ ሐዲስ أي صريح الدلالة ማስረጃ እንደ ማስረጃነቱ ስንጠቀም ግልጽ የሆነ ማለት ነው። طيب ከዚህ ቤት የምንረዳው وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصرح ብለን ከዚህ ቤት የምንረዳው ምንድነው ከተባለ ጀህሚ የሚባለው የጀህሚ ሰፋን መንገድ የሚከተለው የአላህ Subhanahu Wa Ta'ala ሩእያን እንደሚያስተባበል ለዚህ ደግሞ ሲያስተባብል ደግሞ ምንም ማስረጃ የለውም። ግን እኛ ደግሞ የምንከተለው ደግሞ ወነህኑ መዓሽር አህል ሱና የሱና ተከታዮች ደግሞ ስለዚህ ጉዳይ ስናወራ ደግሞ ትክክል በግልጽ የመጣ እውነት የሆነ ሐዲስ እንከተላለን፣ ግልጽ የሆነ ማለት ነው። ከዛ ምን አለ? ይህን ሐዲስ ደግሞ ማን የዘገበው? رواه جرير عن مقال محمد فقل مثل ما قد قال في ذاك تنجحوا። ይህን ሐዲስ በትክክል የመጣው ሐዲስ ማን የዘገበው? ረዋሁ ዘግቦታል፣ ጀሪር ዘግቦታል። ጀሪር ኢብኑ ዓብድላህ አልበጀሊ የሚባለው ትልቁ ሰሓባ الصحابي الجليل ምን አለ? ረዋሁ ይህን ሐዲስ የዘገበው ጀሪር ነው የዘገበው عن مقال محمد ከረሱል ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። መቃል ንግግር قول ነቢ ሰለላሁ ዐለይሂ ወሰለም فقل በል አንተ ሱንይ ወይ مثل እንደዛ يعني ጀሪር እንዳለው እንዳረጋገጠው በሐዲስ እንዳመጣው ረሱልም እንዳሉት فقل በል مثل ما قد قال እንዳሉት ማለት ነው። ረሱል እንዳሉት في ذاك ያን ደግሞ በመናገርህ በዛ ጉዳይ ላይ ተንጀሑ ነፃ ትወጣለህ። ተንጀሑ ነፃ ትወጣለህ። ተፉዙ ቢሰዓደቲ ፊ ዱንያ ወልአኺራ በአዱኛም በአኺራም ነፃ ትወጣለህ። ስለዚህ ከዚህኛው አብያት የምንረዳው ይህ ሐዲስ ስለ ሩእያ ያወራው ጀሪር ብን ዓብድላህ አልበጀሊ የሚባለው ሰሓባ እንደሆነ ቀደም እንደጠቀስነው። በዚህ ሐዲስ ደግሞ ጌታን አላህ Subhanahu Wa Ta'ala እንደምናየው አህለ ሱነት ወል ጀማዓ እንደምናምንበት ማለት ነው። በዚህ ደግሞ ብዙ ሐዲስ ሙተዋቲር የሆነ ሐዲስ መጥቷል። ሙተዋቲር ብዙ ሰሃቦች ናቸው ይሄን ሐዲስ የዘገቡት፣ ሙተዋቲር ነው። ይሄን ደግሞ በማረጋገጥ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ደግሞ ይሄን ነገር በማለት ደግሞ ምን ትሆናለህ? ነፃ ትወጣለህ፣ ከሁሉም ነገር ነፃ ትወጣለህ አለ። قال وقد ينكر الجهمي أيضا يمينه وكلتا يديه بالفواضل تنفح። وقد በእርግጥ አሁንም ينكر ያስተባብላል ማ ጀህሚይ የጀህም ሰፍዋን መንገድ የሚከተለው ሰውዬ ይህምንን أيضا በተጨማሪ يمينه የአላህ Subhanahu Wa Ta'ala ቀኝ እጅን ያስተባብላል። የአላህ Subhanahu Wa Ta'ala አላህ በሐዲስ እንደመጣው ቀኝ እጆች አለው ለሱ እንደሚገባው ليس كمثله شيء وهو السميع البصير። وقد በርግጥ ينكر ያስተባብላል الجهمي ጀህም ሰፍዋን أيضا በተጨማሪ يمينه የሱን እጆችን وكلتا ሁለቱ እጆቹ وكلتا يديه ሁለቱ እጆቹ እኮ بالفواضل በጥሩ ነገር يعني بالعطاء በመስጠት ማለት ነው። بالفواضل የሚባለው መስጠት ማለት ነው። العطاء تنفح أي تعطي الخلق ትሰጣለች ማለት ነው። ስጦታን ትሰጣለች። አላህ Subhanahu Wa Ta'ala ለሱ እንደሚገባው አላህ Subhanahu Wa Ta'ala ይሰጣል ማለት ነው። إذن وقد ينكر الجهمي أيضا يمينه وكلتا يديه بالفواضل تنفح። فواضل የሚባለው ስጦታ ማለት ነው። عطاء ኒዕማዎች፣ ጸጋዎች። ይሄን ጸጋዎች ደግሞ تنفح يعني تعطي ይሰጣል አላህ Subhanahu Wa Ta'ala ለሱ እንደሚገባ። ይሄን ደግሞ የቢድዓ ሰዎች የተናገሩበት ነገር ነው ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ለሱ እንደሚገባው እጅ አለው ስንል አላህ በቁርአን ላይ የተናገረ ነው። ያ ሸይጣን አልለዒን የተረገመው ሸይጣን አላህ Subhanahu Wa Ta'ala ለአደም ዓለይሂ ሰላቱ ወሰላም አጎንብስ ብሎ ሲያዘው እምቢ አለ። አላህ ምን አለው? ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደየ፣ እነሆ ለምን እምቢ ትላለህ? ለምን ታስተባብላለህ? እኔ በሁለቱ እጆቼ እንደፈጠርኩ ሁሉ አለ። ኢዘን ሸይጣን ያስተባበለው ምንድነው? አላህ እንደፈጠረው እዚህ ጋር ምን ከዚህ አያ የምንረዳው አላህ ለሱ እንደሚገባው ከማ የሊቁ ቢጀላሊሂ ወዐዘመቲሂ ሁለት እጆች እንዳለው ነው። እንዴት ነው አናቅም። ለዚህ ትልቅ ምሳሌ ወይም ደግሞ ትልቅ እንደዚህ እንደ መርሆ እንደ ቃዒዳ መውሰድ ያለባችሁ የኢማም ማሊክ ኢብን አነስ ንግግር ነው። ማሊክ ኢብን አነስ ከዕለታት አንድ ቀን አንድ የቢድዓ ሰው መጣ እነሱ ጋር። ምን አለው? አንተ የዓብደላህ አባት ወይ لأن كنيته አቡ ዓብደላህ፣ አንተ የዓብደላህ ወይ የዓብደላህ አባት ወይ አላህ ቁርአን ላይ ثم استوى على العرش ይላል፣ አላህ ከዓርሽ በላይ ሆኗል ብሎ ይናገራል። ይሄን ስል ደግሞ كيف استوى እንዴት ነው ከዓርሽ በላይ የሆነው? በዚህ ጊዜ ማሊክ ኢብን አነስ ምን ሆኑ? ላብ በላብ ሆኑ። ለምን ጥያቄ ከዚህ በፊት ተጠይቆ አያውቁም። ሰሐቦች አልጠየቁም፣ ታቢዎች አልጠየቁም። አረበኛው ግልጽ ነው፣ ግልጽ ነው። በዚህ ጊዜ ምን አለ? አልኢስቲዋኡ ማዕሉሙን አለ። አላህ ከዓርሽ በላይ መሆን በግልጽ በቁርአን በሐዲስ መጥቷል፣ ይታወቃል አለ። ማዕናው በአረብኛ ስለወረደ ግልጽ የሆነ ቁርአን አያ ስለሆነ ግልጽ ነው፣ ይታወቃል። ወልከይፉ እንዴት ነው ደግሞ የሚለው መጅሁል አናውቀውም። ለምን አላህ አልነገረንማ። ወልኢማኑ ቢሂ በዚህ ነገር ላይ ደግሞ አላህ ከዓርሽ በላይ መሆኑን ማረጋገጡ ደግሞ በዚህ ነገር ላይ ማመኑ ግዴታ ነው አሉ። ወሱአሉ ዐንሁ ቢድዓ፣ ስለዚህ ጥያቄ ደግሞ እንዴት ሆነ ብሎ መጠየቁ ደግሞ ቢድዓ ነው። ወማ አራከ ኢላ ሙብተዲዐን ፈኽሩጅ አሉት። አንተ ቢድዓ ሰው ብትሆን እንጂ አላይክ ሙጣልኝ አሉት። በዚህ ንግግርህ ተማሪዎች እንዳታበላሽን ብሎ አባረሩት። ኢዘን ስለ አላህ ስምና ባህሪ ስናወራ እቺኛው መርሆ እቺ ቃዒዳ ለእኛም ትልቅ ነገር ናት። አላህ Subhanahu Wa Ta'ala ለሱ እንደሚገባው እጆች አለው። እንዴት ነው አናውቅም። ለምሳሌ እኮ ቀላል ምሳሌ አድርግላቸው። ለምሳሌ እንስሳ እጅ አለው እንላለን። የለውም እንስሳ እጅ አለ። ሰው እጅ አለው እንላለን። የሰውና የእንስሳ እጅ አለ አንድ አይነት ነው? አንድ አይነት ነው? ይለያያል። ليس كمثله شيء وهو السميع البصير تعالى الله عما يقولون علوا كبيرا። አላህ ከአላህ ከፍጡራን ከአላህ ጋር እናመሳሰልም እኛ። ኢዘን ይሄን እኛ ምን እንደምናረጋግጠው ሁሉ ለአላህ Subhanahu Wa Ta'ala ሁለት እጆች አለው እንደሚገባው ለሱ የሚገባው በቃ እኛ ካለው ጭኑታል እንዴ እዚህ ጋር አላህ በግልጽ የተናገረ ነው ለሱ እንደሚገባው በቃ ይሄ ስትል ውስጥ ምን ይሆናል? ይረካል ነው። ውስጥ ምን ይሆናል? ይረካል ማለት ነው። طيب አሁን አንዳንድ ጥያቄ ይነሳል። እነዚህ ጃህሚያዎች ሙዕተዚላዎች ለምን ይሄ ነገር የሚያስተባብሉት? በግልጽ ይሄ ነገር በቁርአን በሐዲስ የመጣው በግልጽ በቁርአንና በሐዲስ የመጣው ለምን ያስተባብላሉ? በግልጽ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲስ አቡ ሁረይራ ይላሉ قال أن رسول الله صلى الله عليه وسلم قال قال الله عز وجل أنفق أنفق عليك አንተ ባሪያዬ ይላል አላህ Subhanahu Wa Ta'ala ለግስ ስጥ፣ በአንተ ላይ ይለገስብሃል ይሰጥሃል። وقال يد الله ከዛ ምን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ እጅ ሙሉ ናት። ኢዘን ለአላህ ምን አደረጉ? እጅን አረጋገጡለት። ጠይብ ለምን ጀህሚዮች ይህን ነገር ያስተባብላሉ ከተባለ እነሱ መጀመሪያ የሆነ ንግግርን ሲሰሙ ያን ነገርን ቶሎ ብሎ ወዴት ይቀይሩታል? ወደ የአላህን ባህሪ ሲሰሙ ከምን ጋር ያመሳስሉታል? ቶሎ ብሎ ከፍጡራኖች ጋር ያመሳስሉታል። ከዛ ብሎ ያመሳስሉታል በጭንቅላታቸው። ይሄ ደግሞ ከፍጡራኖች ከተመሳሰለ እንዴት ይሉና ምን ያደርጉታል? ዩዓጢሉነሁ ያ ነገር አይገባም ብሎ ያስተባብላሉ። ኢደን መጀመሪያ ምን ሆኑ እነሱ ይሸቢሑነ ثم يعطلون ያን ነገር ያመሳስሉና ከዛ በኋላ ይሄ አይገባም ይላሉ። ግን ንጹህ አእምሮ ያለው ቀደም እንዳልነው እንስሳ እጅ አለው፣ ሰውም እጅ አለው። የተለያየ ነው አይደል የተባለው። ወከዛሊከ ለአላህ ለሱ እንደሚገባው እጆች አሉ። በቃ በዚህ ነገር ላይ እመን ተቀበል። ይህን ስትል ምንድነው ተረጋግተህ ትኖራለህ። ከዚህ በኋላ የሚለው ስለ ኑዙል ነው። ኢንሻአላህ እሱን በሚቀጥለው ትምህርት እናማራለን። ሳሩስ ሄደ ኢንሻአላህ። هذا بالله التوفيق والسلام عليكم ورحمة الله وبركاته።